ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን፣ በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሰኔ 14 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሰኔ 14 ቀን 931 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የገፋህን ግፋ፣ ችግሩ ስር ሰዶ መገፋት ካልጠፋ ውጣና አደባባይ ተናገር በይፋ፣ ገፊህን ታግለህ ግፋ ገፍቶ ከምትጠፋ። የተመቸህ ተኛ ያልከፋህ ተጋደም፣ የሰው ስጋም ብላ ጠጣ የሰው ልጅ ደም፣ ያ ቀን እስኪመጣ ኑር ደልቶህ ግድ የለም። ይድላህ ተደላደል ይመችህ ተዝናና፣ ህሊና ተራቁቶ ሆድህ ሞልቷልና። ነገር ግን አንተኛው ልብህ የተከፋ ለወገንህ ያዘንክ ልብህ የተከፋ ችላ ማለት ትተህ የገፋህን ግፋ ከነ ልጅ ልጆችህ ጨርሰህ ሳትጠፋ። በመንግስት ተብዬው በኩል አሸባሪዎቹን ወሮበሎች ለመቆጣጠር የተወሰደ እርምጃ የለም። የንጹሃን ደም የፍትህ ያለ እያለ ይጮኻል። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የተፈጸመውን ኢሰብአዊ ድርጊት በጽኑ እያወገዘ ለሰማዕት ቤተሰቦች መጽናናትን ይመኛል። የኦነግ ኦህዴድ ጥምሩ የኮሎኔሉ አገዛዝ በወለጋ አማራዎችን እየፈጀ በወሎ፣ በሸዋ፣ በጎጃምና በጎንደር ደግሞ በብዙ ሺህ የሚቆጠሩ አማራዎችን እያፈሰ ማሰሩን ቀጥሎበታል። በወለጋ በተለይና በቤኒሻንጉል አማራውን ከምድረ ገጽ ለማጥፋት የተጀመረው ፋሽስታዊ ሴራ ኦነግ ስልጣን ከተቆናጠጠ ጀምሮ እየተባባሰ ሄዷል። አሁንም ከደምቢዶሎ ዩኒቨርሲቲ ታፍነው የተወሰዱት ልጃገረድ ተማሪዎች ዕጣ ፈንታ አልታወቀም። ዘረኛው ኮሎኔል በአምባገነንነት ከተቀመጠ ጀምሮ የኦነግ አሸባሪዎች በወለጋ፣ በቤኒሻንጉል፣ በሲዳሞ፣ በሸዋ፣ በጋምቤላ፣ መረን ተለቀው ሕዝብ እየጨፈጨፉ ናቸው። የመረራ ጉዲና ኦፌኮ የኦነግን ፋሽስታዊ እኩይ ተግባር እንደሚደግፍ ከተለያዩ ጸረ አማራ መግለጫዎቹ መረዳት አያዳግትም። በወለጋ በኦነግ አሸባሪዎች የተጨፈጨፉትን አማራ ሰማዕታት ለማስታወስ ያዘጋጀነውን ልዩ ፕሮግራም አሰምተን ክፍል አንድ ዝግጅታችን ይጠቃልላል። በቅድሚያ የወለጋውን ፋሽስታዊ ጭፍጨፋ አስመልክቶ የደረሰንን ዘገባ እናቀርባለን።
በአገዛዙ እንደራሴዎች በአማርኛ ተናጋሪዎች ላይ በወለጋ በተፈጸመ ጭፍጨፋ የሞቱ ንጹሐን ቁጥር ከ700 በላይ ደርሷል። በወለጋ ክፍለ ሀገር በምዕራብ ጊምቢ ወረዳ በአማርኛ ተናጋሪዎች ላይ ያነጣጠረ ጭፍጨፋ አስመልክቶ የነፍስ በላው ኮሎኔል አገዛዝ የሟቾቹን አስከሬን ወደ መቃብር ስፍራ አታሰባስቡም፣ በሞቱበት ስፍራ በጅምላ ይቀበሩ በሚል ሁሉንም አስከሬን በየጓሮ አፈር እንዲለብሱ አድርጓል። አገዛዙ ይህንን ትዕዛዝ ያስተላለፈው አስከፊ ጭፍጨፋውን ከዓለም አቀፍ ሚዲያዎች ለመደበቅ እንደሆነ የሟች ቤተሰቦች ገልጸዋል። ዛሬ በቀበሌዋ በሚገኙ አንድ ጎጥ ብቻ ከ700 በላይ አስከሬን መገኘቱን ነዋሪዎች ተናግረዋል። በጸረ ሕዝቡ የኮሎኔሉ አገዛዝ ከተጨፈጨፉት ውስጥ በርካታ ንጹሐን ሕጻናት መገኘታቸው ተገልጿል። ነዋሪዎቹ እንደገለጹት ከዚህ በኋላም ያልተገኘ አስከሬን ሊኖር እንደሚችል አመላክተዋል። አያይዘውም በሺዎች የሚቆጠሩ ንጹሐን አማርኛ ተናጋሪዎች የተገደሉት በጦርነት አይደለም፣ አማራ በመሆናቸው ብቻ ነው ብለዋል። ወገን ይህን ያህል አማራ በአንድ ቀን ተገድሎ እያየህ ዝም ጭጭ ያልህ አማራ የንጹሐን ደም ይፋረድህ በማለት ከጥቃቱ በታምር ያመለጡ አካላት ተናግረዋል። አባቶች ሞታቸውን የሚመኙባት ሀገር ውስጥ መኖር ይቀፋል ብለዋል። አክለውም አማራ በሀገርህ ግፈኞች ሰው እየበሉ አንተ ተስፋ እስከምን ድረስ ነው? ተነስ፣ ታጠቅ፣ ተደራጅ፣ ሀገርህን ነጻ አውጣ። ከዚህ ውጭ ሌላ አማራጭ የለህም ብለዋል። የዳበረ ሀገረ መንግስት የመፍጠር ተሞክሮ ሞልቶ የተረፈው የአማራው አካባቢ ለምን ከሱ ጋር ሙጭጭ ብሎ አልላቀቅ ያለበትን ሰንሰለት ቆርጦ መጣያው አሁን ነው ብለዋል። በዓለም የመሪዎች ታሪክ ውስጥ ራሱን በሚጨቁነው ሕዝብ ላይ ፓርላማ ቀርቦ የዘር ፍጅት ጥሪ ያደረገ መሪ ከኮሎኔሉ አገዛዝ ውጭ በታሪክ ሰነድ ይሁን በአካልም የለም። አገዛዙ የዘር ፍጅት ቅስቀሳና ንግግር ሲያደርግ ህዝቡን ወክለን ገባን ያሉ የፓርላማ አባላት ያጨበጨቡለት መሪ ከኢትዮጵያ ውጭ በዓለም የፓርላማ ወይም የህዝብ እንደራሴዎች ምክር ቤት በታሪክ ሰነድ ሆነ በአካል የለም። ጸረ ህዝቡ ኮሎኔል አብይ በፓርላማ ላይ ቀርቦ ያደረገውን የዘር ፍጅት ንግግር ወለጋ ላይ ቢጀምርም የሚቋጨው ግን አዲስ አበባ ለመሆኑ አያጠያይቅም። በዛሬው ዕለት በስልክ ከቦታው ድረስ ደውለን ያነጋገርናቸው አባት እንደነገሩን ከሶስት ጎጥ ብቻ 465 አስከሬን በእጃችን ቀብረናል። ቦታው አደገኛ ስለሆነ ገና ያላነሳነው አስከሬን አለ ሲሉ ገልጸዋል። ጨፍጫፊው ከተፈጸመበት ቦታ ከ20 እስከ 25 ኪሎ ሜትር ርቀት መከላከያ አለ፣ ድረሱልን ብንልም አልታዘዝንም በማለት እያዩ ነው ያስፈጁን ሲሉም አክለዋል። አማርኛ ተናጋሪ በመሆናቸው ብቻ ማንነታቸውን መሰረት በማድረግ በየጊዜው በየቦታው እየታረዱ ይገኛሉ። ውዱ ሕይወታቸው እየጠፋ መፍትሄ ላላገኙትና ፍትህ ለተነፈጉ ንጹሐን ወገኖቻችን በመደራጀትና በሀሳብ አንድ በመሆን መብታቸውን እናስከብር። በእምነት ሕግ በሚፈቅደው እንኳን የቀብር ስነ ስርዓታቸው ላልተጠበቀላቸው አሳዛኝና ልብ አንጠልጣይ ንጹህ ኢትዮጵያውያን በአንድ ዓላማ መቆም አለብን። ለደረሰባቸው በደል አንዳችም ቀን የሀገሪቱም ሆነ የአካባቢው አገዛዝ ባሳደረባቸው ጭቆና ወንድሞቻችንና ወገኖቻችን ላይ የጅምላ ጭፍጨፋ እየደረሰባቸው ይገኛል። በመሆኑም ይህ ጉዳይ ግጭት የመቀስቀስ አሊያም ሰላም የማደፍረስ ጉዳይ ሳይሆን የመኖርና ያለመኖር ህልውና ጉዳይ ነው። ሰሞኑን በጽንፈኞች በወለጋ ምድር ሕይወታቸውን በግፉዓን ያገዛዙ ቅጥረኞች ለተነጠቁ ወገኖቻችን ባንዲራ ዝቅ ብሎ እንዲውለበለብና ሳምንታዊ የሀዘን ቀን ታውጆ እንዲውል ያስፈልጋል ሲሉ ምሁራን ገልጸዋል። ለሞቱት ወገኖቻችን የሚገባቸውን ክብርና ድምፅ እንድንሆናቸው ቆርጠን ችንን መሰረት ያደረገው የጅምላ ግድያው እልባት የማያገኝ ከሆነ በአንድነት በመቆም መላው ሕዝብ መራራ ትግል ማድረግ እንዳለብን ሊታወቅ ይገባል። ኦነግን በኮሎኔሉ ከነ ሙሉ ትጥቁ ከኤርትራ ወደ ወለጋ እንዲገባ ፍቃድ የተሰጠው የሀገሪቱን እንዲያተራምስ ስለሆነ ኦነግ ሀገር ቤት ከገባ በኋላ ኦሮሞ ፖሊስ ውስጥ እንዲቀላቀል በአገዛዙ ፍቃድ ተሰጥቶት በበጀት እየተደገፈ ስራውን የሚሰራ የኮሎኔሉ የቅርብ አማካሪ ነው። ኦነግ እንዲህ ሀገር ቤት ሲያሸብርና ንጹሐን ላይ ዘር ተኮር ጭፍጨፋ ሲከናወን ቆሞ የሚመለከተው ኮሎኔሉን ተማምኖ እንደሆነ ሊታወቅ ይገባል። ኮሎኔሉም ሆነ ኦህዴድ እንደ ኦነግ ጭፍጨፋና ሽብር የሚፈጥርበት ስርዓት በደንብ በማቀነባበራቸው ከኦነግ እኩል ልንጠይቃቸው ይገባል። በየሀገሩ በጅምላ መሞትና መቀበርን መታገስ የሀገር ፍቅር መገለጫ ሳይሆን የማህበራዊ ፍዘትና ድቀት አይነተኛ ማሳያ ነው። ለጅምላ ፍጅት ከለላ የማይሆን ፖለቲካ ትግል ወይም መዋቅር ምን ያደርጋል ሲሉ ጨምረው አሳስበዋል። በአማራ ሕዝብ ላይ በአገዛዙ የሚፈጸሙት ዘር ተኮር ጭፍጨፋዎች ያለማቋረጥ ቀጥለዋል። ከጅምላ ፍጅቱ እኩል የሚፈጸመው የፖለቲካ ሸፍጥ እንዳለም ይታወቃል። የአገዛዙ ካድሬዎች ግንባር ቀደም ዓላማ እንዳይጋለጥ በማንነታቸው ተለይተው የተገደሉትን አማራዎች ከሞት በኋላ የብሔር ብሔረሰቦች ያደርጓቸዋል። የአማራ አካባቢ አገዛዝ በብአዴን ዘመን እንደነበረው ከክልሉ ውጭ የሚኖር ህዝቦችን የባሰ አሳልፎ እየሰጠ ለባሰ ሞት ዳርጓቸዋል። ተጎጂዎችን መውቀስ የተለመደ ስልት ነው። ከጅምላ ፍጅትም ቀደም ብለው የፖለቲካ ሽፍኖች ይዘጋጃሉ። በፖለቲካ ፓርቲዎች ጭምር ፋኖን የአማራ ልዩ ኃይል በአካባቢዎቹ የገቡ በማስመሰል የሚነዙትን የሐሰት ፕሮፓጋንዳዎች የጭፍጨፋው መደላድል ነበረ። በመጀመሪያ ደረጃ የአገዛዙ ዓላማ የዘር ማጽዳት፣ የዘር ማጥፋት ወንጀል መሆኑን ማስረገጥ ያስፈልጋል። በየሀገሩ በጅምላ መሞትና መቀበርን መታገስ የሀገር ፍቅር መገለጫ ሳይሆን የማህበራዊ ፍዘትና ድቀት አይነተኛ ማሳያ ነው። ለጅምላ ፍጅት ከለላ የማይሆን ፖለቲካ ትግል ወይም መዋቅር ምን ያደርጋል? ስለዚህ አማራ ፍትህ የምታገኘው በነፍጥ ብቻና ብቻ ነው። ነፍጥን አንሳ፣ ይብቃን ማልቀስ ማዘኑ፣ እድሜ ልካችን አልቅሰን ግን አንድም የተገኘ ፋይዳ የለም ብለዋል። የአማራው ልቅሶ ለብአዴኖች በሌላ ቋንቋ ዘፈን ነው የመሰላቸው። ታጥቀህ ተነስ፣ ከዚህ በላይ ሞት የለምና ብለዋል የአካባቢው እድሜ ጠጋብ ነዋሪዎች። ነፍሰ በላው የአገዛዙ መሪ ኮሎኔል አብይ መተከል ላይ 168 አማራዎች የተጨፈጨፉ ቀን ጩርጩራ ፓርክ ሂዶ ዝሆን ይመለከት ነበር። አጣዬ የወደመች ቀን ከካቢኔው አስከትሎ አዲስ አበባ ውስጥ ቀለም የተቀባ ቢሮ እየመረቀ ነበር። አማራው አካባቢ ተወሮ የጅምላ ጭፍጨፋ ሲያስተናግድ በነበረበት ወቅት በኦሮሞ አካባቢ ከሚገኝ ማሳ ውስጥ ቁም፣ በዚህ ዘመን ትራክተር እንጂ ሚኒሽር አያስፈልግም እያለ የአማራን ማሳ በሞርተር ያሳርስ ነበር። ትናንት ወለጋ ላይ ከ700 በላይ አማራዎች ሲጨፈጨፉ ሰላጣና ጎመን ፍለጋ ኮሲ ለኮሲ ይዞር ነበር። በዚህ መልኩ እንኳን የጸረ ሕዝቡ አገዛዝ ስልጣን ይቅርና ሀገሪቷም እንደ ሀገር አትቀጥልም።
የደመናው ሎሌ። ለድሮው ደመና ፊቱ እየጠቆረ አይኖቹን አሻሽቶ ያነባ ነበረ፣ ይዘንብም ነበረ። የዘንድሮ ሰማይ መልኩን አሳምሮ ስንቱን ፈጀ በላ አብይ ተመሳጥሮ። የምድር ከርስ አረረ አገር ጦም አደረ። ሰውም ምጡ ጠና አይኖቹን አቀና እንዲሁ ከርተት ከርተት ሰማይ ለሰማይ። ውሃ የለሽ ውሃ ጠብ አልባ ጠፈር ሰማይ አይታረስ ባይን ብሌን ሞፈር። የደመናው ሞፈር የደመናው አሽከር የዕለት ግብሩ ሆነ ጠሙሎ ጦም ማደር በጅምላ ጨፍጭፎ በጅምላ ማስቀበር። ምን ነው ደሙ ቢረጭ ሽቅብ ወደ ሰማይ መልካም ዝናብ ሆኖ ድንገት ቢወርድ ከላይ።
ከደሴ ሸጋው ከጎጃም።
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጋብጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝም በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ ሀገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድና አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ አረ ሀገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በሀገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ከሀገር። ኧረ የሀገር ያለ ኧረ ወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁም የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀዲያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ ኧረ የወገን ያለ ፈርዶበት አማራ ፈርዶበት አማራ።
እምባዬ ኮበል በል የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ። የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት ከአንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ በል እንግዲህ እምባዬ ኮለል በል እንግዲህ እምባዬ ኮለል።
እባካችሁ ንቁ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከሕይወት አሰፋ።
አብራሹን ነገር ሰው ሲሆን ነካሽ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን ምድር ሰው ሲሆን ነካሽ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ ልሳን ሸረሪት አድርሶበት ሕያውነቱ እስኪያከትም ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን፣ ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ እስኪያበቃ መረገጡ በባርነት መገሸጡ በሸፍጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብብ ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ስል ቁም ነገር አይደለም ይህ ለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጂው መንገድ ስንቅንሽን ሰንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ ነኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና። ይህን መልአክ ላከኝ እንድነግር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ፣ የኔን ትልም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ከፊቴ። ልከላው ብሞክር ክፉ ክፉነ የእናቴን መከራ እሾህ ጉልጥምቱነ የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
እጆች ላይ ወድቃ ሩቅ አስባ ባደረች።
የሩቅ ተስፋ ሰንቆ እመለሳለሁ እንዳለ የግድግዳዎች ላይ ወድቆ ሩቅ ሲያስብ አደረ።
እናት አባቱን ቤት ሕይወቷ ቢቀይር በሰማይ በውሃ በበረሃው ምድር
ከምንጩ ፈሰስ ላይ ድንገት የፈሰስኩኝ የውሃ ጠብታ በእንስራ መልክህ ላይ የኮለልታ ውበት የምንጩ ቅዳሴ ነፍስ እያላወሰ መንፈስ እየረታ አንተ ውብን ስራ እንዴት ታፈቅራለህ የውሃ ጠብታ? ዳሩ ጀግና አይደለህ ወርቁ ለረከሰ የግብዛን ቅኔ መራድ መች ታውቅበት? ወንጭፍም ጋሻ ነው ጠብታም ጸበል ነው አምኖ ላጌጠበት። እንዲያት ላይ ነበር የምንጭ ላይ ሰፈፍ አንቺ ውብ ጠብታ ረሳሽው እንዴ ከዓለታት በልጦ የጎልያድን እብሪት ጠጠር እንደረሳ? ተርታናት ቢሉኝም ዋጋሽን ተምነው በረከሰ ሚዛን ለቃል ጦር አንወድቅም በደግነት ወንጭፍ ፍቅር ስለገዛን። ኋላም እንዲህ ሆነ ከደብራችን ወዲያ ከድልድሉ ግድም ማዶ ከገደሉ የቀዬው ውብ ገንቦ በግብዞች ድንጋይ ተሰብረሃል አሉ። እኔማ ጠብታ ውለዱልኝ ብዬ ተሰባሪ ችሎት ሰርክ ሞግታለሁ። ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኜን አይቼ ፍርዴን አውቀዋለሁ። ተጥለሃል ቢሏት ከቆሻሻው ክምር ከድልድሉ ገደል ድንግል ያልካት ምንጭህ ወፈለሰች ብለው ደፈረሰች ብለው ይነግሩሃል አይደል? አትመን አለሜ ዳር ዳሩ እስክስታ ነው ጥግ ጥጉ እልልታ የዚህ ዘመን ሙሾ። ምንጩ ምን በሰራ ደፈረሰ ይባላል እንስራው ቆሽሾ። ላላማረ መልኳ ምስኪኑ መስታወት ለምን ይወቀሳል? እግር ለሸፈፈው ተሸካሚው ጫማ ለምን ይከሰሳል? በፈሪ ልቦና ወድቀሃልን ሽሽት ውድቀት የጸነሰው ሰበብ ይወለዳል። በጨቅላ መንገዱ በአቋቋሙ ስቀው እንዴት ይራመዳል? ቀዳሽ በሌለበት ካህን ባልዋለበት ቤተክርስቲያኑ ሞላ። ምን ይሉት መራመድ ተረከዝ ወደፊት እግር ወደ ኋላ። መቼም ወግ ነውና ለነጠላው ክብር ለቅዳሴ ውበት ከደብሩ ባይርቁም እውነት እልሃለሁ አማኝና ጌታው አይተዋወቁም። ጸጋው ባልጎደለ ባልጠበበች ምድር አራማጅ ቢከፋም መንገድ በሆነ ዓለም ተጓዥ ልቦና እንጂ ተጓዥ እግር አልጠፋም። እንዲህ ነው ዓለሜ የፍቅራችን ቅኝት ውሉ ሲደረደር በመኖር በገና ሀገር እንስራ ነው ጠብታው ሕዝብ ነው ዘመን ጀርባ ሆና ዘመን ጥያቄ ነው እንዴት ይሉት ስሌት ለምን ይሉት ቀመር አፍ መሆን ረክሶ ጆሮ ለምትለምን መላሽ ላጣች ሀገር። ዘመን ዝምታ ነው የጽሞና መንደር የፈታትን አስራ ያኖራትን ገላ በርባንን ለምትል የጲላጦስ ሀገር። እንዲህ ነው ዓለሜ በዘመን ክራር ላይ የግብራችን አውታር ውሉ ሲደረደር ህዝብነት እንባ ነው ስንዴዋን በትና ዳቦ ለምትለምን አመድ አፋሽ ሀገር። በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። እስኪ ልጠይቅህ የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን? ገሎ የመንግስት ጥማት ጩኸት ላገነነ አመፅ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት ምንድን ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን መርጦ ለኖሩለት እውነት ለብቻ መራመድ። ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም። ነፃነት ማሰብ ነው። በአንድነት መለምለም የኔነትን አረም ከህሊና ማጥፋት፣ ዘር ሆኖ ከማነስ ሀገር ሆኖ ማበብ ዓለም ሆኖ መስፋት። ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ አትበል በገዛ ትውልዷ በእጇ ተሽጣ። ያሳዝናል አይደል? ያሳዝናል አይደል? ወዳጄ ነሽ ብሎ የመጣ በሙሉ ስሞ የሚሸጣት የይሁዳ ጌታ አራጅ እረኛዋን በእምነት የምትከተል ከገዳዩዋ በረት ግልገሎቿን ትታ። ያሳዝናል አይደል? ከደረቀ ጡቷ ደም እየተለለ እስትንፋስ ገባሪ ምግሊያን የሰጡቷን ለነካሿ ልካ ሞቷ አጥግቧ ዳሪ። ያሳምማል አይደል? ጣር ካመረቀዘ ከእንባ መቀነት ላይ ሳቅ ሰርቆ ማስታካት፣ ከፈን ከናፈቀው ከበረደው ገላ ሙቀት ሰርቆ መርካት፣ ችጋር ከቆረበው ከታጠፈ አንጀት ላይ ኩንታል ስጋ መብላት፣ ሸክም ከሞሸረው ከደቀቀ ወገብ ጉልበት ሰርቆ መርታት። ያሳዝናል አይደል? እንኳንስ ጥም ገርፎት ከደረቀ ወዟ ግፍ ሊርስ ለመጣ እሷ የሰው ሀብታም ታላምጠው ናፍቋት ታጎርሰው አታጣ። ብጣቂ ነጠላ ቅድ ነው ቀሚሷ ጨቅይቶ ማድመቅ ነው መኖር ማለት ለሷ። ንገር ለሸማኔው በቀዳዳ ሰበብ የቀሚሷን ክብር ሊያስነውር ቢለፋም በጠማማ መርፌ በሰባራ ኪዳን ሀገር አትሰፋም። እንስራዬ እንዴት ነህ? እንስራዬ እንዴት ነህ? ሙሽራዬ እንዴት ነህ? ኑሮ እንዴት ይዞሃል? የጠብታ ፍቅር ከምን አደረሰ? እርምን ቅር አድርጎ ወይስ ወጥቶልሃል? እኔማ ጠብታ እንስራዬን ብዬ ሙሽራዬን ብዬ ውለዱልኝ ብዬ ከሰባሪ ችሎት ሰርክ ሞግታለሁ። ልፊ ቢለኝ እንጂ ባላዋቂ ሸንጎ ዳኛዬን እንዳየው ፍርዴን አውቀዋለሁ። እኔማ ጠብታ ይቅርብሽ አይገባኝ በነጋ በመሸ ዳናህን ናፋቂ በተስፋ ድንበር ላይ ያልቀጠረቻትን ሀገሯን ጠባቂ እጠብቃታለሁ። ከዘመኔ መቅደስ እምነቷን አንጽቼ በይቅርታ ጸበል ከስር ካልጠመሙ መስመም መውደቅ አይደል። አውቃለሁኝ እኮ ተስፋ እየቀደሱ ያልቀጠሩትን ሰው መጠበቅ ይደክማል። ልብ በል ወዳጄ አስተውሎ የሚያዘግብ ከሚሮጥ ይቀድማል። በደልን ጠፍንገው በፍቅር ካልቀጡት እያደር ይገላል ቂምን ፊት ከሰጡት። እንጂማ እናውቃለን እንደ ባሪያ በልቶ እንደ ንጉስ ማክሳት ሰባሪህ ቢመኝም ከደቀቀ ወገብ ጉልበት ሰርቆ መርታት ብልህ አያሰኝም። ገዝፎ ቢያንበረክክ የችጋርህ ቁና የመከራህ ኩንታል ከመሮጥ አትቁም፣ ሁሌም ከእንቅፋትህ እግርህ ይበረታል። ውብ ነገን እናውርስ ትላንትን አክመን በይቅርታ ጠበል ትውልድ ይጨርሳል ያረገዝነው እንባ የቋጠርነው በቀል። ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል። ሰምተሃል ሰባሪ፣ ሰምተሃል ሰባሪው በተራራ ጉራ ሸለቆ ልብ ይዘህ በድፍረት አትዛት፣ ይልቅ እድልህን በጥረትህ ተመን ከልብህ ላይ ግዛት። አሳራ ደባይቶ መከራ የወለዳት ጀግና ናት አትክድም። በሸርበኞች ድንጋይ በሽንታሞች ተረት ሀገር አትናድም። አመሰግናለሁ።
በል ደምህን ጠጣ። ከይማም ከኮምቦልቻ ወሎ። በሕዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጡት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አእላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ ስንቱን ያስገደለ ስንት ደርዝ ያጠፋ ስንቱን ያሳፈነ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ ከፊቿ ገውና ሱማሌ ከምባታ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ ሌላም ባለ ቋንቋ ስምህ ያልተጠራ የእነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ ውሃው ደም ሆኖለት ዱላውም ገጀራ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ መፍሰሱን አቆመ መች በጉራ ፈርዳ። ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ በአክሱም፣ በቡራዩ፣ በጎንደር አሳይታ፣ ወልዲያ፣ ኮፈሌ፣ በሐረር ሰበታ፣ ድሬዳዋ፣ ናዝሬት፣ ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ። ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ አቅልን የሚያስት ነው ህሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት ወኔና ነፍጥህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ።
ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደ ደምህን ሊጠጣ በህብረት መክተው ወገን በወሉጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ።
ስደቱን ማን ወዶ በዚያ ባኬልዳማ ደጅ በስንቷ ሰው ነዶ። ይህን ቀን በእንጉርጉሮ ድምቀቱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ። አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር ከፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ ነግቶ ፀሐይ እስከምትወጣለህ። በልግፈፍ ጨለማ በዝራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ። አኬልዳማ።